ምክንያት ሱረቱል በቀራ የላሚቱ ምዕራፍ ለምን ተሰየመ? በዚህ እያንዳንዱ ስራ ወላሂ የራሱ ሚስጥር አለው በውስጡ። ሚስጥር ስላቸው ድብቅ ነገር ማለት አይደለም። እሺ፣ ውስጡ ላይ ያለ ትርጓሜው ነው። ለምን ሱረቱል በቀራ የላሚቱ ምዕራፍ ለምን ተባለ? ለምን ተባለ? ያጀማ ትርጉም በደንብ አዳምጡ። ሙሳ ዓለይሂ ሰላም እርሱን አስመልክቶ ነው። وإذ قال موسى لقومه إن الله يأمركم أن تذبحوا بقرة قالوا أتتخذنا هزوا قال أعوذ بالله أن أكون من الجاهلين قالوا ادع لنا ربك يبين لنا ما هي قال إنه يقول إنها بقرة። ሙሳ ዓለይሂ ሰላም በእርሱ ዘመን አንድ ባለጸጋ ባለሀብት እስራኤላዊ ሰው ነበረ። ይህም እስራኤላዊ ሰው ውርሱን ለመከፋፈል ብለው ሰዎች እንግደለውና ማን ገደለው የሚለውን ነገር ደብቀን ውርሱን እንከፋፈላለን አሉ። ውርሱን እንከፋፈላለን አሉ። ሰዎችም በመካከላቸው ይሄን ነገር ተመሳጠሩና ገደሉት። ንብረቱን ለመከፋፈል ሲሉ ሰውየውን ገደሉት፣ ተቀበረ። ንብረቱንም ተከፋፈሉ። ማነው የገደለው ሲባልም ጊዜ ሁላቸውም አልገደልንም ብለው ካዱ። ከመካከላቸው ሁላቸውም ምን ተባብለዋል? አልገደልንም ብለው ካዱ። ሁሉም በካዱ ጊዜ ሙሳ ዓለይሂ ሰላም ጋር እንሂድ ተባባሉ። እነዚህ ሰዎች እውነቱን ማወቅ የፈለጉ ሰዎች ሙሳ ሆይ፣ እነኚህ ህዝቦች ከመካከላቸው አንዳቸው ይህም ባለጸጋ ባለሀብት ንብረቱን ለመውረስ ለመውሰድ ብለው ገድለውታል። ሁላቸውም ክደዋል። የአንተ አምላክ ግን ሁሉን ስለሚያውቅ ስለማይደበቅበት ያውቃልና አንተ ጠይቀህ ንገረን ይሉታል። እሺ አለ ሙሳ አላህን ጠየቀ። ሙሳ አላህን በጠየቀ ጊዜ አላህ ስብሐነ ወተዓላ ለሙሳ ይህን ተአምር ሊሰጠው ነው። ሙታንን ህያው አድርጓል። ሙሳ በዚሁ አጋጣሚ ለሙሳ ራሱ ሊሰጠው ነው ይሄን ተአምር በተአምር መልክ በታች አለ አይደለ? ከዚያ በኋላ ሙሳ አላህ ስብሐነ ወተዓላ ሙሳ አላህን ጠየቀ። አምላክ አላህ ሆይ፣ እነዚህ እስራኤላውያን በመካከላቸው አንድ ባለጸጋን ባለሀብት ገድለዋል፣ ንብረቱን ለመካፈል ብለው ማንነቱን ግን ሁሉም ክደዋል። እባክህ ያ ሰው ማን ነው ንገረን ብሎ ጠየቀ። ሙሳ ሆይ፣ እነዚህን ሰዎች ላም እረዱ በላቸው አለ። ለምን? ታሪኩን ልንመጣበት ነው። ላም እረዱ በላቸው። ከዚያ ሙሳ መጣና ነገራቸው። አላህ አምላክ አላህ ያንን ሰው እውነቱን ለማግኘት ላም እረዱ ብላችኋል አላቸው። وإذ قال موسى لقومه ሙሳም ለህዝቦቹ ባለ ጊዜ አስታውስ፣ إن الله يأمركم أن تذبحوا بقرة አምላክ አላህ ላምን እንድታርዱ ያዛችኋል አላቸው። ህዝቦቹ ምን አሉ? قالوا أتتخذنا هزوا፣ እንዲህ እኛ የሞተውን ሰው ማንነቱን ንገረን እንጂ ያልንህ أتتخذنا هزوا ማላገጫ መሳለቂያ አድርገህ እየቀለድክብን እያሾፍክ ነው አሉት። قال أعوذ بالله እኔ በአላህ እጠብቃለሁ በእናንተ ከመሳለቅና ከማፌዝ፣ እንደዛ ሳይሆን አምላክ አላህ አድርጎ ያላችሁን ነው አላቸው። እሺ ብለው ተስማሙ። ምን እንደሚሆን እናያለን ብለው እንደምንም ብለው የሆነችን ላም በብዙ ጭቅጭቅ አለ ሱረቱል በቀራ ላይ ምን አይነት ላም እንረድ ምንድነች ምናምን በሚለው መጨረሻውን አረዱ። ካረዱ በኋላ አላህ ስብሐነሁ ወተዓላ ለሙሳ ምን አለ? አንሳና ከላሚቱ በአንዷ ዘለላ በስጋዋ ማለት ነው። አንሳና በዚያ ቀብሩን ምታው አለው የተቀበረውን ሰው። አነሳና ሙሳ ዓለይሂ ሰላም ፈቁልና ድሪቡሁ ቢባዕዲሃ በስጋዋም በላሚቱ ስጋ በከፊሉ አንሱትና ቀብሩን ምቱት አልኳቸው። ልክ ሙሳ በመታው ጊዜ ፈቃም ወዲያው ሰውየው ቀብሩን ከፍቶ ቆመ። ሙሳ ዓለይሂ ሰላም አስነሳው። ወዲያው ቆመና ሰውየው እስራኤላውያን ህዝቦች እንዳለ በተሰባሰቡበት ቀተለኒ ፉላን ብኑ ፉላን ሃዛ ብሎ ተናገረ። አከሌ የአከሌ ልጅ ነው የነገረኝ ያውና ይሄኛው ብሎ መሰከረ። እንዲናገር አደረገው አላህ። በዚሁ መንገድ ለሙሳ ዓለይሂ ሰላም ምንን ሰጠው? ተአምርን ሰጠው። ሙታንን አስነስቷል ሙሳ ዓለይሂ ሰላም። كذلك يحيي الله الموتى አለ አምላካችን አላህ። ልክ እንዲሁን የአምላካችሁም አላህ የትንሣኤ ቀን ሕያው አድርጋለሁ ሰዎችን። ለሙሳ ይህን ተአምር እንደሰጠው ለመሲሁም ሰጠው። ከዚያ በኋላ ቦታቸው አለ። ከዚያ ሙሳ ዓለይሂ ሰላም ያን ሰው አስነሳው። ያ ሰው ተነሳና አከሌ አከሌ ነው የገደለኝ ይሄ ሰው ብሎ መሰከረ፣ ተናገረ።
ለዚህ ነው ሱረቱል በቀራ የላሟ ምዕራፍ ተብሎ የተሰየመበት። ታላቁ ነቢይ ነቢዩላህ ሙሳ ተአምር ያደረገበት የሆነ ነገር ነው። ለምን አላህ ታዲያ ላምን መረጠ ወደሚለው ደግሞ ሚስጥሩን ልምጣላችሁ።
ගියා දවස් 7කට.
ለምን ከብት ረዱ አለ? ይቅርታ፣ ምንድን ለምን ፍየል ረዱ አላለም? ለምን በግ ረዱ አላለም? ለምን ግመል ረዱ አላለም? ለምንድን ነው ላምን ወይፈንን የመረጠው?
රටකට ගියා, රට මතක නෑ.
ለምንድን ነው? ሚስጥሩ ምንድን ነው? ሚስጥሩ ወዲህ ነው። እስራኤላውያኖች በግብፅ ሀገር ላይ በነበሩ ጊዜ ከፈርዖን ጋር እየኖሩ ሳሉ ግብፃውያኖች ለላም ልዩ ቦታና ክብር ነበራቸው።
නෑ අනිත් දෙන්න.
ቅዱስ ነች ብለው ያምኑ ነበር። ቦታቸዋል። ላምን ያመልኩ ነበር። ከዚያ ከግብፅ በወጡ ጊዜ ያ ሳምራዊ ሰው፣ እንግዲህ መጽሐፍ ቅዱስ ላይ አሮን ነው ብሎ ነው ያስቀመጠው። ከወርቅና ከብር ያኔ ወይፈንን ሰርቶ ይሄ ነው ከእስራኤል ያስወጣቸው አምላካቸው ብሎ ሲያስመልካቸው የነበረው።
WhatsApp එකෙන් මොකද කරන්නේ?
ወይፈንን ማምለክ ተላምደውበት ነበር እስራኤላውያን። ገብቷቸዋል። እንደ ቁርአን ግን ሳምራዊ የሆነ አንድ ሳሚሪ እየተባለ ሰው እርሱን ያስመለካቸው። ስለዚህ የላም ልብ ፍቅር ያኔ በውስጣቸው ነበረ። ለእርሱ አምልኮ ይሰሩ ነበር። አላህ ስብሐነሁ ወተዓላ ይሄን ከልባቸው ቁርጥ አድርጎ ሊያወጣላቸው ዘንድ ላምን በእጃችሁ እረዱ አላቸው። አምላክ ብትሆንና መለኮታዊ ኃይል ቢኖርባት ከእናንተ ራሷን ትከላከላለች። እስኪ ይሄንን ታድርግና ትከላከል ላም ብሎ ይሄንን በውስጣቸው ያለውን ለላም ያላቸውን ክብርና ቦታ፣ ለእርሷ የሚያደርጉትን ስግደትና አምልኮ ቁርጥ አድርገው እንዲተው እረዱ አላቸው። ላምን ላም ታረደች። ሰው እንዴት ነው አምላኩን ማረድ የሚችለው? ያው እናረዳት ገብታችኋል አይደል? አላህ ላምን የመረጠበት ምክንያት ለዚህ ነው። ገብታችኋል? እስከዛሬ ሲያመልኩላት ሲያደርጓት የነበራቸውን ስንት ሲያደርጉ የነበረ ሲሰግዱላት ምናምን እንደ መጽሐፍ ቅዱስ ላይ አለ። አሮን እንደሰራላቸው ወይፈን ጥጃ ለዚያም ይሰግዱ እንደነበር። ነገር ግን ይሄንን በውስጣቸው وأشربوا في قلوبهم العجل ይላል አላህ። የወይፈንንም ፍቅር በልባቸው ውስጥ ተጠጥተዋልና ይላል። ያመልኩ ነበር። አላህ ያንን ከልባቸው ቆርጦ ሊያወጣ ዘንድ ላምን እረዱ አላቸው። የግዴታ የሞተው ሰው ማንነቱን ለማግኘት ማረድ ስላለባቸው አረዱ። ከውስጣቸውም ወጣ ይሄ ነገር። ይዛቸዋል።
ඔයත් ගියේ නැද්ද?
ይህን ይመስላል። ይሄ ነው ሱረቱል በቀራ የላሟ ምዕራፍ የተባለበት ምክንያት።
ගියේ නැද්ද?
قالوا أتتخذنا هزوا قال أعوذ بالله أن أكون من الجاهلين። አልተሳሳት ወንድሜ ይላል። አልተሳሳትኩም። መጽሐፍ ቅዱስ ላይ የእግዚአብሔር ነቢይ አሮን ወይፈንን ሰርቶ ይሄ ነው።